በአንድ ወቅት በድህነት ውስጥ የሚኖር አንድ ቤተሰብ ነበር። በቤተሰቡ ውስጥ እናት፣ አባትና አንድ ሴት ልጅ ነበሩ። ከቤተሰቡ ውስጥ ገቢ የነበረው አባት ብቻ ነበር። ነገር ግን መሰረታዊ ፍላጎትን ምግብ፣ ልብስ፣ መጠለያ ለማሟላት በቂ ነው ባይባልምና ምንም እንኳን በቂ ገንዘብ ባይኖረውም ሁሌም የሚያልመው ልጁን የዓለማችን ምርጥ ዶክተር ማድረግ ነበር። እጅግ ከሚባለው በላይ ይወዳታል። እሷም መልካም ልጅ ነበረች። የሃይስኩል ውጤቷን በተቀበለችበት ቀን አባት ከሚጠበቀው በላይ በመደሰቱ ዛሬ በአንቺ ኩራትና ደስታ ተሰምቶኛል፣ እንድገዛልሽ የምትፈልጊውን ማንኛውንም ነገር ጠይቂኝ አላት። ልጅቱም ጠየቀች፣ አባዬ ባለፈው ያሳየውህን ቀሚስ እፈልገዋለሁ፣ ግን ዋጋው $1500 ነው። የዛኔ እንድትገዛልኝ አልጠየቅኩህም፣ ነገር ግን አሁን ትገዛልኛለህ አለችው። አባት በመደሰቱና ልጁ ተከፍታ ማየት ስለማይፈልግ ብቻ ያንን ቀሚስ የሚገዛ ገንዘብ እንደሌለው እያወቀ ለልጁ ቀሚሱን እንደሚገዛላት ቃል ገባ። በቀጣዩ ቀን አባት ያንኑ ቀሚስ ገዝቶ ስጦታ ሰጣት። እናት ይህንን ስትመለከት ያን ያህል ገንዘብ እንደሌለው ስላወቀች ገንዘቡን ከየት እንዳመጣው ጠየቀችው። አባትየውም እንዲህ ሲል መለሰላት፣ ያጠራቀምኩት ትንሽ ገንዘብ ነበር። በተጨማሪ ደሜን ሽጬ ባገኘሁት ገንዘብ ነው። ምክንያቱም ልጄ ተከፍታ እንዳያት አልፈልግም አለ። ከጊዜያት በኋላ ልጁ የጤና ትምህርት ቤት ገባች። አባትም ለእሷ የሚያስፈልጉ ክፍያዎችን መክፈል ያስችለው ዘንድ ከወትሮው በበለጠ ጠንክሮ መስራት ጀመረ። የመጨረሻ ዓመቷ ላይ ደረሰች። ለሁሉም ነገር የሚከፈል $8000 ያስፈልጋታል። አባት በቂ ገንዘብ ባይኖረውም እንዴት እንደሆነ ባይታወቅም ያንን ገንዘብ ከፈለ። እናት አሁንም ያን ያህል ገንዘብ እንደሌላቸው ስለምታውቅ ያን ገንዘብ ከየት ነው ያመጣኸው? ያን ገንዘብ ለማግኘት መጥፎ ነገር አረክ እንዴ? በማለት ጠየቀችው። አይደለም፣ የሆነ ኩላሊቱ ከጥቅም ውጭ የሆነበት ሰው ነበረና አንዱን ኩላሊቴን ሸጥኩለት። አደራ ለልጃችን እንዳትነግሪያት የጥፋተኝነት ስሜት ይሰማታል አለ አባትየው። ዛሬ የልጃቸው የመመረቂያ ቀን ነው። እናትና አባት ሴት ልጃቸውን ለመጀመሪያ ጊዜ ዶክተር ሆና ወደ ቤቷ ስለምትመጣ በጉጉት እየጠበቋት ነው። ነገር ግን ልጃቸው ዶክተር ሆና ሳይሆን አስክሬን ሆና ወደ ቤት መጣች። የምታፈቅረው ሰው በእሷ ላይ ከሌላ ሴት ጋር ስለማገጠባት ራሷን አጠፋች። እስቲ መልሱልኝ፣ አሁን የሞተው ማን ነው? እሷ ወይስ ቤተሰቦቿ? በተለይ አባቷ የሞት ሞትን ነው የሞተው። ወዳጄ፣ ሕይወትህ ያንተ ብቻ መስሎ ከሆነ ተሳስተሃል። መኖርህ እንኳን ባይጠቅማቸው መሞትህ የሚጎዳቸው ቤተሰቦች አሉ። ስለዚህ እባክህን ራስህን በማይረባ ነገር ውስጥ ደብቀህ በቁም ሙተህ ቤተሰቦችህን በቁም አትቅበራቸው። ወደ አንቺ ደግሞ ልምጣ እህቴ። አንቺ ራስሽን ብታጠፊ ፍቅረኛሽ ሌላ ሴት ያገኛል፣ ቤተሰቦችሽ ግን ሌላ ልዕልት ልጅ አያገኙም። ስለዚህ ሁሌም በሕይወታችን ላይ ለመወሰን ስንነሳ እኛን በማሳደግ የጎበጠችው እናታችን፣ እኛን በማሳደግ በውርጭና በፀሐይ ፊቱ የከሰመው አባታችን በቅድሚያ እናስታውሳቸው። እጅግ በጣም ልንመልሰው የማንችለው የወላጅ ሐቅ አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አኼራ ቲዩብ እስላማዊ ቻናል።